አዲስ አበባ ከተማ ከቅርብ ጊዜ ወዲህ እያከናወነቻቸው ያሉ ልማቶች የነገ መዳረሻዎችን የተመለከቱ፣ ዘመኑን የዋጁ፣ የከተሜነት ባህሪን የተላበሱና የነዋሪዎችን የመልማት ጥያቄ የመለሱ ናቸው። በተለይም ካለፉት 4 ወራት ወዲህ በአጭር ጊዜ ውስጥ የአዲስ አበባ መልኮችን የቀየረው የኮሪደር ልማት የሰው ልጅ ድንቅ የፈጠራ ውጤት የታከለባቸው የተዋቡ የመዝናኛ ስፍራዎች፣ እግረኛና ሞተር አልባ ተሽከርካሪ መንገዶችን፣ የአረንጓዴ ስፍራዎችን እንዲሁም የሕዝብ መገልገያዎችን ያካተቱና ከተማዋ ምቹ መኖሪያነቷን እያስመሰከረችም ትገኛለች። ይህንን ሀሳብ የሚያጠናክሩት የተለያዩ የሃይማኖት አባቶች ከተማዋ በምሽትም ሆነ በቀን ውበቷ እየጨመረና እየደመቀች መምጣቷ የሚደነቅ ነው ብለዋል። ለዚህ ውጤት ደግሞ ጠንካራ የልማት እንቅስቃሴና ዘላቂ ሰላም በከተማዋ መስፈኑ ነው ይላሉ።
እንደ ሃይማኖት አባት እኔ ያየሁት ነገር በጣም ደስ ብሎኛል። እለት እለት በነጋ ቁጥር በየጧት ጧት አዲስ ነገር የማየው እኔም አይናችን ጥሩ ጥሩ ነገር እየተመገበች ነው። የሚያምሩ ነገር በተለይ ከመሸ በኋላ ሌላ ሀገር ይሄርን ይመስለናል። ልማቱ ይቀጥል፣ እኛም እንደግፋለን።
ከተማው ከንቲባ እንደዚሁም ካቢኔው 24 ሰዓት በሚባል መልኩ ቀን የተለያዩ ስራዎችን እየሰሩ ሌሊት ጭምር የኮሪደር ስራዎችን ሌሊት ጭምር 6 ሰዓት 7 ሰዓት ላይ እየሄዱ አሁን ከተማ ላይ የምናየው በጣም ውብ መንገዶች፣ ውብ መናፈሻዎች፣ ውብ ማብራቶች እና ከተማችን ላይ የተለያዩ አይነት ብዙ መልካም ስራዎችን በአጭር ጊዜ ከዚህ በፊት 6 ዓመት 7 ዓመት የተለያየ ጊዜ የሚፈጁ የነበሩትን ስራዎች በ2 ወር በ3 ወር እየተሰራ።
በዚህ 3-4 ወር ውስጥ በተአምር በሚመስል መንገድ ብዙ ስራዎች ተሰርተዋል፣ ብዙ ፕሮጀክቶች ተሰርተዋል። ይሄ ደግሞ አንዱ የሰላም ውጤት ነው። አዲስ አበባ ከተማ የሰላም መኖሩ በራሱ ልማትን ምን ያህል ሊያፋጥን እንደሚችል አንዱ ማሳያ ነው ማለት ነው። ሁለተኛው መሪዎችም በዚህ ጉዳይ ላይ ከተማውን ለማልማት በቁርጠኝነት የገቡትን ቃል፣ ለህዝቡ የገቡትን ቃል ለመፈጸም እያደረጉ ያሉ ጥረቶች እጅግ የሚበረታታ ነው ማለት ነው።
ዓለም አቀፍ ደረጃ ብዙ ትልልቅ ከተሞች እንደምናየው በየቦታው በፕላን የተሰሩ ናቸው። አሁን አዲስ አበባም እንደ ስታንዳርዱን የጠበቀ ዓለም አቀፋዊ ከተማ፣ የአፍሪካ ህብረት መቀመጫም እንደመሆኗ፣ የብዙ ደግሞ የዓለም አቀፍ ተቋማት መቀመጫም እንደመሆኗ እንግዲህ አዲስ አበባ በደንብ መሰራት አለባት በሚል ሀሳብ ይህ መደረጉ ትልቅ ነገር ነው።
አንዳንድ ተጨባጭ የሆኑ ተአምራቶችንና እውነቶችን የሰው ልጆች እንኳን ባይናገሩ እንደው ድንጋዮች እንደሚናገሩም ይናገራልና ዛሬ ግዑዝ ይናገራል። አዲስ አበባ አፍ ኖሯት መናገር ብትችል በታሪክ ውስጥ ታይቶ የማይታወቅ ልማት ነው እየሆነ ያለው።
ለከተማ እድገትና ብልጽግና ዘላቂ ሰላም ወሳኝ ነው ያሉት የሃይማኖት አባቶቹ ሰላማችንን በማስጠበቅ ሀገሪቱን ወደ ከፍታ ለማድረስ በልማትና ዘላቂ ሰላምን በመጠበቅ ረገድ ሁሉም ሊረባረብ ይገባል ብለዋል።
ለሰላም ዋጋ መክፈል ያስፈልጋል። ፍቅር ብኖረን፣ አንድነት ብኖረን፣ በአንድነት ለልማት ብንነሳ እግዚአብሔር ደግሞ ያግዘናል፣ ይረዳናል። ሀገራችን እያበበች ነው። ከተማችን እያበበች ነው። ስለዚህ ከተማችን ደግሞ የአፍሪካ ቀንድ ወይም ደግሞ መሰብሰቢያ ስለሆነች ማስዋብ መደገፍ ያስፈልጋል።
ነቢያችን ሰለላሁ ዐለይሂ ወሰለም ከ1445 ዓመት በፊት ነው ወደ ሀበሻ ምድር ሂዱ፣ ወደ ኢትዮጵያ ምድር ሂዱ፣ ኢትዮጵያ እኮ የፍትህ ሀገር ነች፣ የሰላም ሀገር ነች ብለው የዛን ጊዜ ሰሐባዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነበሩ ባልደረቦቻቸው ቤተሰቦች ሰሐባዎችን ከአንዴም ሁለት ጊዜም ወደ ኢትዮጵያ ምድር የተላከባትና ድሮም ገናና የሆነች ሀገር አሁንም ደግሞ ወደ ከፍታችን እየተመለስን ያለንበት ስራ እየተሰራ ስለሆነ አላህ ወደፊት እንዲያስቀጥልልን በልማቱም በሰላሙም ሁላችንም ተረባርበን መጓዝ አለብን።
የትኛውም አይነት ልማት ለመስራት ሰላም ያስፈልጋል። ሰው ተረጋግቶ ህይወቱን የሚመራ ከሆነ ስራውን ይሰራል እና ልማትም ኢኮኖሚውም ያድጋል።
ዜጎች በሰላም ወጥተው በሰላም የሚገቡባት ምድር እንድትሆን እያንዳንዳችን የማይናቅ አስተዋጽኦ አለን።
የልማት ስራዎቹ እየተከናወኑ ያሉት ትውልዱን ለማስቀጠልና ደረጃዋን የጠበቀች ከተማ ለማድረግ ነውና ሁሉም ተሳትፎ ሊያደርግ ይገባል ሲሉም የሃይማኖት አባቶቹ ጥሪ አቅርበዋል።
ይሄ ሁሉ የሚሰራው ለትውልድ ነው፣ ትውልድን ለማስቀጠል ነው። ስለዚህ ሁላችንም ይሄንን ልማት መደገፍ አለብን። ሌሎች ባለሀብቶች ካሉ ባለሀብቶች በስፖንሰር በልማት ላይ ማገዝ፣ በልማት ላይ አሻራቸውን ማስቀመጥ።
በፊት ታይቶ በማይታወቅ መልኩ በጣም ከፍተኛ የሆነ ስራ እየተሰራ ነውና ይሄንን ሁሉም ማህበረሰብ ለዚህ እኔ ነኝ ኃላፊን ኃላፊው እኔ ነኝ ብሎ በልማቱም በሰላሙም ተረባርበን ተያይዘን እጅ ለእጅ እንድንቀጥል ለማለት እወዳለሁ።
ዛሬ አዲስ አበባን ማታም ቀንም ብንንቀሳቀስ በሰላም መንቀሳቀስ እንችላለን። የሚያምሩ ቦታዎችን፣ የሚያዝናኑ ቦታዎችን ማየት እንችላለን። ይሄ ደግሞ ትልቅ ተስፋ የሚጭር ነው። ይቺ ሀገር ትልቅ resource፣ ትልቅ ሀብት ያላት ሀገር፣ ትልቅ ሕዝብ ያላት ከተማ እንደሆነ አንዱ ማሳያ ነው። በተገቢ ሁኔታ ልማቶቹ እየተሰሩ ናቸው። ይህንን ሁሉም ዜጎቻችን በመደገፍ ልማቱ ከዚህ የበለጠ ሰፍቶ እንዲሄድ የበኩላችንን አስተዋጽኦ ማድረግ አለብን።